ሰላም ለእናንተ ይሁን የጌታ ቤተሰቦች፣ ይህ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረድኤት ጌታሁን እባላለሁ።
እኔም ወንድም ሳሙኤል ወልደመድን ከ Christ Embassy ኢትዮጵያ።
የዛሬው ጥናታችን ፍቅርን ከእግዚአብሔር እይታ አንጻር ተረዱ ይላል። ሃሌሉያ።
አሜን።
መግቢያ ጥቅሱን የወሰደው ኤፌሶን ምዕራፍ 3 ቁጥር 19 ነው። እንደዚህ ይላል፣ በእግዚአብሔርም ሙላት ሁሉ ትሞሉ ዘንድ ከእውቀት የሚያልፍ የክርስቶስን ፍቅር ታውቁ ዘንድ ይላል። ሃሌሉያ።
አሜን።
በገና በዓል ወቅት ብዙዎች ስለ ፍቅር ብዙ ሲናገሩ ደስ ይለኛል። እርስ በርስ የመዋደድ ወቅት ነው ይላሉ። ነገር ግን አብዛኞቹ ፍቅር ምን እንደሆነ የሚያውቁ ይመስላቸዋል፣ ግን አያውቁም። ብዙዎች የለመዱትና የተረዱት መቻቻልን እንጂ ፍቅርን አይደለም። መቻቻል ከሌሎች ጋር በትዕግስት የመኖር ችሎታ ነው። ጥሩ ነገር ነው፣ ግን ፍቅር ተብሎ የተሳሳተ ትርጉም መሰጠት የለበትም። ሰዎችን ታገሳችኋቸው ማለት ትወዳቸዋላችሁ ማለት አይደለም ይለናል። ሃሌሉያ።
ክብር ለእግዚአብሔር ይሁን። አይሁዶች እንኳን ፍቅርን ለመረዳት ተቸግረው ነበር። የአይሁድ አእምሮ ውስብስብ ነበር እና እግዚአብሔር ትኩረታቸውን ሊስብ ከተጠቀመበት አንዱ መንገድ ወርቃማውን ሕግ በመስጠት ነበር። አትበቀል፣ በሕዝብህም ልጆች ቂም አትያዝ፣ ነገር ግን ባልንጀራህን እንደ ራስህ ውደድ፣ እኔ እግዚአብሔር ነኝ። ዘሌዋውያን ምዕራፍ 19 ቁጥር 18። ባልንጀራህን እንደ ራስህ ውደድ አላቸው። ነገር ግን ሰው ራሱን ስለ መውደዱ ንቁ ሳይሆን ባልንጀራውን እንደ ራሱ አድርጎ እንዴት ሊወድ ይችላል?
ይህ የእግዚአብሔር ምርጥ የፍቅር መገለጫ አልነበረም። ነገር ግን ከውጭ በኩል ሆኖ ከእርሱ ጋር መስራት ነበረበት። ስለዚህ ሌሎችን እንዲያደርጉላችሁ የምትፈልጉትን አድርጉ አላቸው። ከትንሽ ቆይታ በኋላ ይህንን ባልተገባ መልክ መጠቀም ጀመሩ። አንድ ሰው የሌላውን ሚስት ወስዶ እንዲህ ሊል ይችላል፣ አንተ እንዲሁ ብታደርግብኝ ምንም አይሰማኝም፣ ባለጌዋን ሚስቴን ውሰድ ማለት ጀመሩ።
ኢየሱስ በመጣ ጊዜ ግን የእግዚአብሔርን ፍቅር በተለየ መንገድ አሳይቷል። እንዲህም አለ፣ ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። ዮሐንስ ወንጌል ምዕራፍ 15 ቁጥር 13 ብሏል። ፍቅርን ከእግዚአብሔር እይታ አሳይቷቸዋል። እናም ይህም ፍቅር መስበክ ብቻ ሳይሆን አረጋግጧል። ኢየሱስን ካላወቃችሁ እውነተኛ ፍቅርን ማሳየት ወይም መግለጽ አትችሉም።
አንድ ሰው አንተን ለማስደሰት ራሴን ማሳዘን አልችልም ሲል ስትሰሙ እንደዚህ ያለ ሰው የብሉይ ኪዳንን እየጠቀሰ ነው። ኢየሱስ ግን እንዲህ አይደለም፣ ራስን ማስደሰት አይደለም፣ ነፍስህን ለሌሎች አሳልፎ መስጠት ነው አለ። ሌሎችን ለማስደሰት የእናንተን ስሜት ከግምት አታስገቡ። ከዚህ የሚበልጥ ፍቅር የለም። የዚህ እውነት ግንዛቤ ሕይወታችሁንና ለኢየሱስ ክርስቶስ እንዲሁም እሱ ለሞተላቸው ሰዎች ያላችሁን ቁርጠኝነት ሙሉ በሙሉ ይለውጣል ይለናል። ሃሌሉያ።
ክብር ለእግዚአብሔር ይሁን። በመጨረሻም የእምነት አዋጁን አንድ ላይ እንላለን። በመንፈስ የእግዚአብሔር ፍቅር ስፋት ግንዛቤ አለኝ።
በመንፈስ የእግዚአብሔር ፍቅር ስፋት ግንዛቤ አለኝ።
ከእውቀት ሁሉ በላይ በሆነው በክርስቶስ ፍቅር
ከእውቀት ሁሉ በላይ በሆነው በክርስቶስ ፍቅር ተሞልቻለሁ።
ተሞልቻለሁ። ክርስቶስ እንደወደደኝ ሌሎችን እወዳለሁ።
ክርስቶስ እንደወደደኝ ሌሎችን እወዳለሁ።
ድርጊቴ በእውነተኛ ፍቅር የተነሳሳ ነው
ድርጊቴ በእውነተኛ ፍቅር የተነሳሳ ነው
እና የጌታ ኢየሱስን ምሳሌ
እና የጌታ ኢየሱስን ምሳሌ በመከተል በደስታና
በመከተል በደስታና በርህራሄ ሌሎችን አገለግላለሁ።
በርህራሄ ሌሎችን አገለግላለሁ።
ሃሌሉያ።
ሃሌሉያ።
አሜን።
ለተጨማሪ ጥናት አንደኛ ዮሐንስ ምዕራፍ 4 ከቁጥር 7 እስከ 10፣ ሮሜ ምዕራፍ 12 ቁጥር 10 እና አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 4 እስከ 5 ያለው እንድታነቡ እናበረታታችኋለን። ተባረኩ።
በዚህ መጽሐፍ እንደተባረካችሁ እናምናለን። ክርስቶስ ኢየሱስን በሕይወታችሁ ጌታ እንድታደርጉ እንጋብዛችኋለን። አሁን ይህንን ጸሎት ከእኛ ጋር ይበሉ። ጌታ እግዚአብሔር ሆይ፣ ኢየሱስ የሕያው የእግዚአብሔር ልጅ እንደሆነ በሙሉ ልቤ አምናለሁ። ለእኔ ሲል እንደሞተና እግዚአብሔርም ከሙታን እንዳስነሳው አምናለሁ። ዛሬ ሕያው እንደሆነ አምናለሁ። ከዛሬ ጀምሮ ኢየሱስ ክርስቶስ የሕይወቴ ጌታ እንደሆነ በአፌ አውጃለሁ። በእርሱ በኩልና በስሙ የዘላለም ሕይወት አለኝ። ዳግም ተወልጃለሁ። ጌታ ሆይ፣ ነፍሴን ስላዳንካት አመሰግንሃለሁ። አሁን የእግዚአብሔር ልጅ ነኝ። ሃሌሉያ።
አሁን የእግዚአብሔር ልጅ ሆነዋል። ለበለጠ መረጃ በእነዚህ ስልኮች ይደውሉ። እግዚአብሔር ይባርካችሁ።